ዓሣው ከውሃው ከወጣ ይሞታል። እስራኤል ከሕጉ ከኦሪቱ ከእግዚአብሔር ከተለየ ይሞታል።
ይትባረክ እግዚአብሔር አምላከ እስራኤል አምላክ ለኩሉ መንፈስ እግዚኦ ለኩሉ ዘሥጋ። የነፍስ የሥጋ ጌታ ስሙ ይባረክ፣ ስሙ ይቀደስ ለዘላለም ዓለም። ወሀቤ ሙረሸት ቤተ እስራኤል ሕይወት ጎዳና። እንደምን አደራችሁ? እንደምን ሰነበታችሁ? שבוע טוב, שבוע מבורך። መልካም የአብዩ ጾም ይሁንልን። እግዚአብሔር ጾማችን የምንሰግደው ሁሉ የሚቀበልበት ይሁንልን። አንድያው ለላይ ይቅር ይበለን በበዛው ምሕረቱ፣ በጽድቃችን ሳይሆን ሕጉን ጠብቀነው ሳይሆን በበዛው ምሕረቱ፣ ምሕረቱ ብዙ ነው፣ ይቅር ባይ ነው አምላካችን። ሩኅሩህ አምላክ ይቅር ይበለን። ይቅር ብሎ ይህን ኃጢአታችን ሁሉ፣ ይህን መቅሰፍት ሁሉ፣ ይህን ችግራችን ሁሉ ያስወግደው አምላክ እሱ ካለሱ ይህን ችግራችን ሁሉ የሚያስወግድ የለም። አፍጋና ብንወጣ ብንጮህ ጽማቲን ብናቃጥል ምንም አይረዳንም። አምላካችን እሱ ብቻ በበዛው ምሕረቱ ይቅር ብሎ ታልማረነ እኛ ወደ ሕጉ ወደ አባቶቻችን ወደ አምላካችን ታልተመለስን እንደ አባቶቻችን ምንም ምንም መድኃኒት አናገኝም። እና ዋቤ ሙረሸት ያው በዛው ሰሞን እኮ በሸቧ ሻቫር ወንድም ብርሃን በጽሁፍ አምጥቶት ነበር። ይህን ከዚህ የተጻፈውን በሰፌር ቤን ሲራ פרק למד פסוק דלת የተጻፈውን ወይም መጽሐፍ ሲራክ ምዕራፍ 30 ቁጥር 4 የተጻፈውን አንቦ አምጥቶት ነበረ። እንደዚህ ነው የሚለው፦ במות האב כלא מת ייחשב כי כמוהו השאיר אחריו ነው የሚለው። ወይም በአማርኛ መጽሐፍ ሲራክ ምዕራፍ 30 ቁጥር 4 ከሱ በኋላ እንደሱ ያለ ልጅ ተክቷልና አባቱም ቢሞት እንዳልሞተ ይሆናል ነው የሚለው። እና ተመልከቱ እንዴት ያለ ነው! ይህ እንግዲህ ትልቅ ምክር። እኛ ዋቤ ሙረሸት ምንም በራሳችን ብድግ አድርገን ያመጣነው ነገር አይደለም የምንናገረው። በአባቶቻችን እንሂድ ምንለው አባቶቻችን የመከሩንን ቀድሞ የተጻፈውን ቀድሞ ያሰቡትን ይኸው ዛሬ ሰለጠነ አወቅነ እንላለን። ይህን ታወቅነ እንዴት አባቶቻችን ያወቁትን የገባቸውን ቀድሞ እንዴት እኛ አናውቀውም? ዛሬ የሰለጠነ እንዳይመስላችሁ። ዛሬ ጎስቁለን ነው ያለነ። አይምሯችን ተገዝቶ አይምሯችን በግም እየተገዛ በግም እየተታለለ እየሄደ ነው። እና ስለዚህ አባቱን ትቶ አባቱን መምሰል ትቶ አባቱ በማያምንበት በሃይማኖት የመጣ በሃይማኖት ነገር የሆነውን ሁሉ በልብስም ሆነ ልብስ ሲለበስ እንደ አባት፣ የሃይማኖት ልብስ እንደ አባት፣ የሃይማኖት ጸሎት እንደ አባት፣ የሃይማኖት ነገር ሁሉ አባት እንዳደረገው ነው እንጂ አባቱን ታልመሰለ ያነ ልጅ ታዲያ የማን ነው ልጅ? ያነ ልጅ የማን ማን ሊመስል ነው? ሐማን አባቱ አግኝቶት ነው እንዲያ ብሎ የሚሄድ። ስለዚህ ከሆነ አባቶቻችን ሞት አባህ እያሉ ሲመክሩ የነበሩ ለምን አባቱ ያላደረገውን ሲያደርግ ወት አባህ ይሉታል። እና አሁንም እንደዚህ ብዬ ባለፈውም ተናግሬ ነበር። ባለፈው ስንት ዓመት አረ ጠጋ አምላክ እየተሳደበ ተባልኩኝ። ይህ ስድብ አይደለም፣ አባቶቼ ያሉትን ነው ያልኩተኝ። እኔ ብቻ አይደለም ምለው የነበር፣ ሁላችን ነው የምንለው የነበረ። ግን ዛሬ የእውነቱን የሚናገር ተሳዳቢ ሆነ፣ የእውነቱን የሚናገር ግም ሰው ሆነ። ምን ይደረጋል? እና ልቦና ይስጠነ እና አባቶቻችን እንድንመስል በመጀመሪያ አፍጋና ከመውጣት አባቶቻችን የማያውቁትን አፍጋና ከማድረግ በመጀመሪያ ጸሎት እንውጣ። ይህን እናንተን ለማስነደድ ብዬ አይደለም። ሁላችን አሞናል። ወንድሞቻችን በሚገደሉት የማይቆረቆር የማያመው ሰው የለም። ግን የእውነቱ መንገድ ወዴት ነው? መፍቻው ያለ ከምን ነው? በአባቶቻችን መንገድ ታልሆነ ምንም መፍቻ የለውም። ከዚህ አገር ያደግነው እንደ ፈረንጅ ሁነን ያደግነው ወጣት ሁሉ አባቶቻችን ታልመሰልና አፍጋና ብናደርግ ፈረንጆችም ያደርጉትን ብናደርግ ምንም አይጠቅመንም። ይህ አፍጋና ተምን ነው የተማርነው? ተፈረንጆች፣ ታባቶቻችን አልተማርነውም። ተመልከቱ፣ እንደዚህ አድርጎ ማድረግ ከአሕዛብ ነው እንጂ ያለ ከኛ የለም። አባቶቻችን ግና ሲቸግራቸው ወደ እግዚአብሔር ወደ አምላካቸው ነው ጸሎት የሚያቀርቡ። ጸሎቱ ደግሞ ሲወጡ በተወሰነ ቦታ ይወጣሉ። ከዛ የታወቀ ቦታ፣ ንጹህ ቦታ፣ ከዛ ወጥተው ንጹህ ቅዱስ ሁነው ይጸልታሉ። ጸሎት በእያንዳንዱ በየቤቱ የሚጸልተው ጸሎት አለ። ህብረተሰቡ ቤተ እስራኤል ተሰብስበው ደግሞ የሚጸልቱት ጸሎት አለ። ቤተ እስራኤል ተሰብስበው የሚጸልቱት ጸሎት የሁላቸው ችግር ሲመጣ ነው። እያንዳንዱ ከቤቱ የሚጸልተው ግና ለራሱም ይጸልታል፣ ለአገሩም ይጸልታል፣ ለወገኑም ይጸልታል፣ ለቤተ እስራኤል ሁሉም ይጸልታል፣ ለዓለሙ ለሞላው ይጸልታል። ግን ዋናው ግና ችግር ሲመጣ ግና ቤተ እስራኤል አንድ ላይ ሆነው ወደ አምላክ አውጣነ እግዚአብሔር እያሉ የሚጮሁበት ይህ ጸሎት ነው። እንደዚህ ያለ ጸሎት ነው እንጂ እኛ ከቤታችን አንጸልትም። ኑ እንውጣ ወደ ኮቴል እንሂድ ስንል ደግሞ ለኮቴል እንስገድ አይደለም። በኮቴል አማረቪ ከዛ አባቶቻችን ቀድሞ ከጥንት ከቀድሞ ጀምሮ የታወቀ ቦታ ስለሆነ ማን ወራ አማቆማዜ ብሎ ያወጀው አባታችን አባ ያዕቆብ በዚህ ቦታ የሚጸልተው ሁሉ ጸሎትን ተቀበለው ብሎ የጸለተው አባ ሰለሞን ንጉሠ ሰለሞን እንደዚህ ያለ ቅዱስ ቦታ ነውና አባቶቻችን በህልማቸው እያዩ ኢየሩሳሌም ጂና ጂና እያሉ እየዘመሩ የቆዩት ዘመን ነውና ይህ ቦታ ቅዱስ ቦታ ነውና ከዚህ ቦታ ሄደን እንጸልት ነው እንጂ ያልነ ለኮቴል ሄደን እንጸልት አላልንም። እኛ እንደ ፈረንጆች በቃ በምናምን በቅብረ ጻድቅም በምናምን አናምንም። እኛ የምናምነው በእግዚአብሔር በአምላካችን፣ ከዛ ብንሄድም ወደ እግዚአብሔር ንጹህ ቅዱስ ሁነን ወደ እግዚአብሔር እንጸልታለን እንጂ ለኮቴል አንጸልትም። እና ወገኖቼ ልብ እናድርግ፣ እናዳምጥ። ለምን እናጭበረብራለን? ወንድማችን ራስ በራሳችን የአባቶቻችን ሃይማኖት ለማስነቀፍ ብለን ለምን ራሳችን እኛ በእኛው እንዋረዳለን? እንዴት ነው ተጽፎ ያለ በሰፌር ቤን ሲራ ከሱ በኋላ እንደሱ ያለ ልጅ ተክቷልና አባቱም ቢሞት እንዳልሞተ ይሆናል። በሞተ አብ ከሎ מת ይኸሽብ ኪ ከሞሁ ይሽር አኸራ ነው የሚለው። ሰው አባቱን ታልመሰለ፣ እንደ አባቱ ሆኖ ታልጾለተ፣ እንደ አባቱ ሆኖ ችግሩን ታልፈታ፣ አባቱ ያላደረገውን ሲያደርግ ምንም ውጤት አያገኝም። ለምን ይወድቃል? አባቱ እንዳስተማረው ግና አባቱ ሲጾልት ጾልቶ ከችግሩ ወጥቷልና እንደ አባቱ ሆኖ መጾለት ነው። እኛ ደግሞ እንደ አባቶቻችን ወጥተን እንጾልት እንስገድ ነው እንጂ ያልነ የአባቶቻችን ያላደረጉትን እናድርግ አላልንም። እኛ ዋቤ ሞረሸት እና ወገኖቼ ይህ ያለው ከላይ ያለው ማለቱን ትተን ለሁላችን የሚጠቅመን ነውና አባቶቻችን መምሰል ሁላችን ወጥተን እንስገድ እንጸልይ። እሱ አምላክ ይቅር እንዲለን መሐሪ ነውና ሩህሩህ ነውና ከቁጣ የራቀ ምሕረቱ የበዛ ይቅር ባይ ነው አምላካችን እና ይስማነ ይስማችሁ። ይህን ደግሞ ያቀረቡት ጸሎቱን ውጣ ብለው እና አባ የሻለቃ ዕዝራ ማሙ ሽማግሌዎች፣ ካህኖች፣ አባቶች፣ እናቶች፣ ጻድቃኖች ናቸው። እኛ በዋሃቤ ሞረሸት እያልን ብንለው እኛ የወሰነው ወጣቱ እንዳይመስላችሁ። እና ወገኖች ሰላም ሁኑልኝ፣ በሰላም ያገናኘን። ንጹህ ቅዱስ ሁናችሁ ኑ። ንጹህ ያልሆነ እንዳይመጣ ወደዛ ወደ ጸሎቱ ጸሎቱን እንዳያረክሰው። እና ወገኖች ልብ አድርጉ። ሰላም ሰላም። שבוע טוב። እኔ የልጃችሁ ወንድማችሁ ጠጋ አምላክ ይግዛው ነኝ። ወዘአነበበ ወዘለተረጎመ ወለዘሰምዐ ቃላቲሁ ኅብረ ይምሐረን በዳሪ መዋዕል በዳሪት ዕለት ሲነበብ ሲተረጎም የሰማ ያዳመጠ ሁሉ በኋላ ጊዜ ለምህረት ለቸር ሁኖ ይገኝልና። አሜን አሜን። አንድ ወለላ በሰላም አገናኝቶ በሰላም አምጥቶ ከጸሎቱ በሰላም ወደ ቤታችን ይመልሰን፣ መቅሰፍቱን ያቋርጥልን። አሜን አሜን አሜን።